ገለኸኛል። ምን ልሁን? እሺ ሁሉንም ነገር አበላሽተኸዋል።
በጣም ይቅርታ ጽናት።
ክሩቤል በሰዓቱ ስሜታዊ ሆኖ ባደረገው ነገር በጣም ተጸጽቷል። ጽናትን፣ ህልሟን፣ እቅዷን እንዲሁም ሴትነቷን አሳጣኋት በማለት በተደጋጋሚ ራሱን እየወቀሰ ነበር። ጽናት እንግዲህ ገንዘብ ካገኘች በኋላ ተመልሳ አባቷን ልታሳክም ወደ ገጠር በሄደችበት ክሩቤል ደግሞ እዚህ ራሱን እስከ መጥላት ደረጃ ደርሶ ነበረ። እናም ታዲያ ጽናት አሁን ላይ ያለው ነገር ነገሮቹ ሁሉ ስላልተሳኩላት ወደ አረብ ሀገር ለመሄድ ወስናለች ማለት ነው። የጽናት ህይወት የብዙ እህቶቻችንን እንዲሁም የብዙ ቤትን የሚያንኳኳ የታሪክ ነው ማለት ነው። ጽናት ድራማ በጣም ደስ የሚል አስተማሪ የሆነ ድራማ ነው። እናም ውድ ቤተሰቦቼ ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like አድርጉ። ጽናትና ክሩቤል ጽናትን ካገኘት በኋላ በጣም ይወዳታል፣ እንዲሁም አፍቅሯታል። ሲቀጥል ደግሞ ባደረገው ነገር በጣም ይጸጸታል። ግን ቢሆንም ደግሞ እልክም አለበት። አሁን አንዳንድ ጊዜ እሷን ከፊቱ ራቅ ስትል ባደረገው ነገር እንዲሁም ደግሞ እሷን በሚናገራት ነገር ይጸጸታል። ግን ደግሞ እልክ አለበት እና እልክና ፍቅር አንድ ሆነው ሊሄዱ አይችሉም። ጽናት ደግሞ በጣም ምስኪን ልጅ ናት። አባቷን ለማዳን፣ ከችግር ለማውጣት፣ በቃ ከድህነት ለመውጣት ነው አላማዋ እና ክሩቤልና ጽናት አንድ ላይ ቢሆኑ ደስ ይለኛል። ነገር ግን ደግሞ የክሩቤል ፍቅረኛ ያቺ የተረገመች በጣም ክፉ ሲበዛ ክፉ ስለሆነ ጽናትን አንድ ነገር እንዳታረጋት ብዬ እፈራለሁ። ምክንያቱም ጽናት ማነው ክሩቤልን ጓደኛው ፍቅረኛው በጣም ስለምታፈቅረው እንድታጣው አትፈልግም። ክሩቤል ደግሞ በአሁን ሰዓት የሚያፈቅራት የሚወዳት ራሱን እስከ መሳት ድረስ እየደረሰላት ጽናትን ነው ማለት ነው። ምክንያቱም የህሊና በቃ በሰዓቱ ስሜታዊ ሆኖ ባደረገው ነገር ሴትነቷን አሳጣኋት፣ ዝቅ አደረግኳት፣ ያችን ብዙ ህልም ያላትን እቅድ ያላትን ሴት ያን ነገር ቅንጭላቱ ላይ እየተመላለሰበት ስለሆነ አሁን ሰዓት ላይ ምንም አይነት ነገር ማሰብ አቁሟል ማለት ነው። እና እንዲሁም ገጠር ለዘመናት ሲጠብቃት የነበረው ፈለቀም እንግዲህ ጽናትን ካላገባሁሽ እያላት ነበረ። እኔ አባትሽን እኮ ቀን በቀን የምንከባከበው አንቺን ለማግባት ብዬ ነው ብሏታል። አባትሽ የእኛን መጋባት ይፈልጋል እያላት ነበረ። ጽናት እንግዲህ ግራ የተጋባት ሚስኪን ልጅ ናት። ጽናት ድራማን እንዲታያችሁት በጣም ደስ የሚልና ድህነትን አምረራችሁ እንድትጠሉ የሚያደርግ ድራማ ነው። በቃ ማጣት እኛ ተሰደን እየሰራን ነው፣ ግን ነገ የእኛ ልጆች ምን ይገጥማቸዋል? የእኛ እጣ ፈንታ እንዳይገጥማቸው ለልጆቻችን ልናስብበት የምንችለው ድራማ ነው እየተሰራ ያለው። እናም ግን የኪሮ ፍቅረኛ በጣም የምታናድደኝ 30 ጊዜ ገጠር ገጠር እያለ የምታወራው ነገር በጣም ነው የምታናድደኝ። እንዲሁም ደግሞ ናሆም እንግዲህ የክሩ በጣም የቅርብ ጓደኛው ነው። ነገር ግን እሱ ሊረዳው ይገባል ነበር። ያኔ ናሆም አሁን ራሱ ለራሱ ለማድረግ ጽናትን የግሉ ለማድረግ በጣም ብዙ ወጣ ወረዶችን እየወረደ ያለ ነው። እናም ታዲያ ጽናት ህይወቷ መጨረሻዋ ምን ይሆን? እንዲሁስ ደግሞ ኪሩ በዛን ሰዓት ስሜታዊ ሆኖ ባደረገው ነገር ምናልባትም ጽናት አርግዛ ይሆን የሚልም ጥያቄ አለኝ። እና ለማንኛውም የጽናት ታሪክ በጣም ብዙ ቤቶችን የሚያንኳኳ ደስ የሚል የሚያስተምር በቃ ወደፊትን የምናስብበት የሚያደርግ ድራማ ነው። ለማንኛውም መጀመሪያ ላይ አስቀምጥላችኋለሁ ጽናት ድራማን ገብታችሁ ማየት ለምትፈልጉ ለቤቴ አዲስ የሆናችሁ subscribe አድርጎ። ጽናት ድራማ ላይ ክሩቤልና ጽናት ቢሆኑ ይሻላል ወይንስ ደግሞ ፈለቀና ጽናት ማንኛቸው አንድ ላይ ቢሆኑ ጥሩ ነው ብላችሁ ታስባላችሁ?